ህብረት ባንክ የኢቲቪ ስፖርት ዘገባዎች ስፖንሰር ነው። ላለፉት 2 ዓመታት በፕሪሚየር ሊጉ ሳይሳተፍ የቆየው የድሬዳዋ ከተማ ቅርጫት ኳስ ቡድን ዘንድሮ በከተማ አስተዳደሩ ድጋፍ ወደ ሊጉ ተመልሷል። ድሬዳዋ ላይ በተካሄደው የመጀመሪያ ዙር ውድድር ሶስተኛውን የጨረሰው ቡድኑ ድጋፍ ተጠናክሮ ሊቀጥልለት ይገባል ሲሉ ተጫዋቾቹ ገልጸዋል። ሙልጌታ ክፍሌ ዝርዝር አለው።
በ1954 በፈረንጆቹ የዘመን ቀመር በኢትዮጵያ ቅርጫት ኳስ የተጀመረባት እንደሆነች የሚነገርላት ይህችው ሜዳ ላይ በትውልድ ቅብብሎሽ ተጫዋቾች አሁንም በፍቅር ቅርጫት ኳስ ይጫወቱባታል። ብዙ ታሪኮች ያሉት በከፍተኛ ደረጃ ሲወዳደር የቆየና ውጤት ጭምር ያለው የድሬዳዋ ከተማ ቅርጫት ኳስ ቡድን በሐረርጌ ደረጃ ይካሄዱ በነበሩ ውድድሮች እንኳን አራት ያህል ጊዜ ሻምፒዮን መሆን ችሏል። ላለፉት 2 ዓመታት ግን በተለያዩ ምክንያቶች በሊጉ ሳይሳተፍ ቆይቷል። ለ40 ዓመታት ያህል ከቅርጫት ኳስ ስፖርት ጋር የዘለቁት የአሁኑ የድሬዳዋ ከተማ ቅርጫት ኳስ ቡድን አሰልጣኝ ወንደሰን ፍስሐ ምክንያቱን ይናገራሉ።
የበጀት እጥረትና የፈቃድ እጥረት እና ስፖርቱን አለማየት፣ አለማዘዋተር፣ እንዴት እንደነበረ የማያይ ሰው በመኖሩ ነው የሁሉ ነገር የሆነው።
የቡድኑ ቡድን መሪም ሀሳቡን ይጋራሉ።
2011 እና 2012 አልተሳተፍንም። አሁን ዘንድሮ ላይ ሁለቱንም ዓመት ግን እኛ አላረፍንም። የባለሀብትን የባለስልጣኖችን እያንዳንዱ ቢሮ ስናንኳኳ ነበርና ዘንድሮ ላይ ፈጣሪ ምስጋና ይግባው በድሬዳዋ ከነማ ስር እንዲታቀፍ የተደረገበት ሁኔታ አለ።
ዘንድሮ በከተማ አስተዳደሩ ስፖርት ኮሚሽን ትኩረት ተሰጥቶት ወደ ሊጉ የተመለሰው ቡድኑ አዳዲስ ተጫዋቾችን በመቀላቀል ሲዘጋጅ ቆይቶ ድሬዳዋ ላይ በተካሄደው የመጀመሪያው ዙር ውድድር ሐዋሳ ከተማና ወልቂጤን ተከትሎ ሶስተኛ ሆኖ አጠናቋል። ድጋፉ ቀጣይነት ሊኖረው ይገባል የተጫዋቾቹ አስተያየት ነው።
ከሌላው ጊዜ በአሁን በተለየ ዘንድሮ ያው የተሻለ ፋይናንስም ድጋፍ አርግቶልን እየሰራ ነው ያለ ነው። ይሄ ፋይናንስ ባይቋረጥና ነገ ታዳጊዎችን በመያዝ የተሻለ ውጤት ላይ ብንደርስ።
ከዚህ በፊት አካዳሚ ገብቼ ነው የወጣሁት። ያው ብሔራዊ ቡድኑ ተመርጠን እድሉን አግኝተን ወደ ማሊ ሄጄ ተወዳድሬ አውቃለሁ። ከዛ ወደ direct ወደ ወልቂጤ ነው የገባሁት እዚህ ያው ክለብ ስለሌለ። አሁን ግን እድሉን አግኝተን ወደዚህ መተናል ክለብ ስላለ። ያው በዚህ አጋጣሚ ስለደገፉን በጣም እናመሰግናቸዋለን። የድሬዳዋ ከነማም እስከ ከንቲባው ድረስ በጣም እናመሰግናቸዋለን።
March 8 የሴቶች ቀንን ምክንያት በማድረግ በአሶሳ ከተማ የአትሌቲክስ ውድድር ተካሄደ። የቤንሻንጉል ጉሙዝ አትሌቲክስ ፌዴሬሽን ተተኪ አትሌቶችን ለማፍራት ትኩረት ሰጥቶ እየሰራ መሆኑን አስታውቋል። ሪፖርተራችን ጀማል አህመድ ከስፍራው ተከታዩን ሪፖርት ልኮልናል።
በኢትዮጵያ ለ45ኛ ጊዜ እየተከበረ የሚገኘውን ዓለም አቀፍ የሴቶች ቀን ምክንያት በማድረግ በአሶሳ ከተማ የ5 ኪሎ ሜትር የሴቶች የጎዳና ላይ የሩጫ ውድድር ተካሂዷል። የቤንሻንጉል ጉሙዝ ክልል አትሌቲክስ ፌዴሬሽን ከተለያዩ የክልሉ ሴክተር መስሪያ ቤቶችና ኩሶ ኢንተርናሽናል ከተባለ ድርጅት ጋር በመተባበር ያዘጋጁት ይህ የጎዳና ላይ የሩጫ ውድድር ሴቶችን በተለያየ መስክ ከማብቃት ባሻገር ተተኪ አትሌቶችን ለማፍራት የሚደረገውን ጥረት ያግዛል ሲሉ የክልሉ አትሌቲክስ ፌዴሬሽን ጽሕፈት ቤት ኃላፊ አቶ አላዛር ፀሐይ ገልጸዋል።
ይህ ውድድር እዚህ ከተማ በማድረጋችን አትሌቲክሱን ከማነቃቃት አንጻር ያለው በጎ ተጽዕኖ የሚያሳርፍ ውድድር ነው። የትምህርት ቤቶች የተተኪ ስፖርተኞች መፍለቂያ እንደመሆናቸው መጠን እዚህ አካባቢ የተሳተፉ ልጆች በቀጣይ በምናደርጋቸው የፕሮጀክት ምልመላዎች፣ የትምህርት ቤቶች ውድድሮች፣ የከተማ አቀፍ፣ የክልል አቀፍ ውድድሮች እንደምንጠቀምባቸውና አቅም እንዳላቸው አይተናል።
በክልሉ በተለይ በወንበራ ወረዳ አትሌቲክሱን ለማሳደግ ያለውን ምቹ የሆነ የአየር ንብረት በመጠቀም ተተኪ አትሌቶችን ለማፍራት እየተሰራ መሆኑንም አቶ አላዛር ገልጸዋል።
በወንበራ ወረዳ በቅርቡ ወደ ስራ የምንገባበት የአትሌቲክስ ማሰልጠኛ ማዕከል ግንባታ በቅርቡ የምንጀምር ይሆናል። የአካባቢው ሰላም ሲረጋገጥ ማለት ነው። ስፖርቱን ለማስፋፋት አትሌቲክስ ፌዴሬሽን ከክልሉ ስፖርት ኮሚሽን ጋር እጅና ጓንት ሆኖ በርካታ ስራዎችን እያከናወነ ይገኛል።
የቤንሻንጉል ጉሙዝ ክልል ሴቶች ህጻናትና ወጣቶች ጉዳይ ቢሮ ኃላፊ ወይዘሮ ሀጂራ ኢብራሂም የዘንድሮው ዓለም አቀፍ የሴቶች ቀን የሴቶችን ጫናዎች ለመቀነስ ግንዛቤ በሚያስጨብጡ ዝግጅቶች እስከ መጋቢት 18 ይከበራል ብለዋል።
በሴቶች ውሳኔ ሰጪነትና አመራርነት፣ በሴት ተማሪዎች ትምህርት አስፈላጊነት፣ ሴቶች በኢኮኖሚ ማብቃትና ጾታዊ ጥቃት መከላከልና ዋና ትኩረት አድርጎ በተለያዩ ንቅናቄና ግንዛቤ ፕሮግራሞች በመከበር ላይ ይገኛል።
በጎዳና ላይ የሩጫ ውድድሩ የተሳተፉ ሴቶች በበኩላቸው የሴቶችን ተሳታፊነት ለማጠናከር የበኩላቸውን እንደሚወጡ በመግለጽ የውድድሩ ተሳታፊ መሆናቸውን ገልጸዋል።
አንደኛ በመምጣቴ በጣም ደስተኛ ነኝ። ወደፊት ያው በትምህርቴ መቀጠል እፈልጋለሁ። ይሄንም እሰራለሁ ማለት ነው። Training እሰራለሁ። ወደፊት ያው ጥሩ ውጤት እንደሚኖረኝ ያው ተስፋ አለኝ።
ሴትን ልጅ ማስተማር ሀገርን እንደማስተማር ነው። ዛሬ እኔ ከልጆቼ ጋር እኩል በመሮጤ በጣም ከፍ ያለ ደስታ ተሰምቶኛል። እንዲሁም የ March 8 ማለት የሴቶችን ክብረ በዓል ለማክበር በመገኘቴ በጣም ደስ ብሎኛል።
በኩሶ ኢንተርናሽናል የቤንሻንጉል ጉሙዝ ክልል ስራ አስኪያጅ አቶ መሀሪ ታደለ በበኩላቸው ድርጅቱ በሴቶች ላይ የሚደርሱ ጥቃቶችን ለመከላከልና የልማት ተሳታፊ ለማድረግ የሚያስችሉ ስራዎችን እያከናወነ መሆኑን በመጠቆም ውድድሩን በትብብር ማዘጋጀቱን ገልጸዋል። ለኢቲቪ ጀማል አህመድ ነኝ ከአሶሳ።
ወደ ውጭ የስፖርት ዘገባዎች ስናልፍ የእንግሊዝ